ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ስንፈተ ወሲብ ላለባችሁ ሴት እህቶችና ወይም ደግሞ ምንም አይነት የወሲብ ፍላጎት ለሌላችሁ ሴት እህቶች የሚሆን እስከ ወዲያኛው መፍትሄ የሚሆን ኪስን የማይጎዳ በየሁላችንም ቤት የሚገኝ እንደምታዩት ይሄው ተልባ ነው። ወደ አጠቃቀሙ ከመሄዴ በፊት አንዳንድ ሴቶች እንዴት ሴት ልጅ ስንፈተ ወሲብ ሊኖርባት ይችላል የምትሉት ልትኖሩ ስለምትችሉ አራት ነጥቦችን እነግራችኋለሁ። እነዚህን አራት ነጥቦች በመስማት ራሳችሁ ጋር በማመዛዘን ስንፈተ ወሲብ አለብኝ የለብኝም የሚለውን ራሳችሁን ትገመግማላችሁ ማለት ነው። አንደኛ፣ ስንፈተ ወሲብ ያለባት ሴት የወሲብ ፍላጎት ማጣት። በቃ ባልሽ ጋር ተኝተሽ warm up ሊያደርግሽ ይችላል። እሱ የወሲብ ፍላጎት ኖሮት አንቺ ግን ምንም አይነት የወሲብ ፍላጎት የለሽም ማለት ነው። ስለዚህ ስንፈተ ወሲብ አለብሽ ማለት ነው። ሁለተኛው፣ ባልሽ ጋር ግንኙነት በምታደርጉ ሰዓት የብልቶች ድርቀት ወይም ደግሞ የብልት ድርቀት ያጋጥምሻል ማለት ነው። ሶስተኛው፣ ባልሽ ቢለፋ ቢለፋ ላበቱ ቢንጠፈጠፍ አንቺ ግን ምንም የእርካታ ጥግ ላይ አለመድረስ፣ ይሄም የስንፈተ ወሲብ ምልክት ነው ማለት ነው። አራተኛው፣ ባልሽ ጋር ወሲብ በምታደርጊ ሰዓት ህመም ይሰማሻል ማለት ነው። ይሄም የስንፈተ ወሲብ ምልክት ነው። እነዚህን አራት ነገሮች ራሳችሁ ጋር በማመዛዘን ማወቅ ትችላላችሁ። እና ዛሬ የምነግራችሁ ከስንፈተ ወሲባችሁ የምትላቀቁበትና hot እንድትሆኑ የወሲብ ፍላጎታችሁ more እንዲጨምር በቃ ምን ልበላችሁ hot hot እንድትሆኑና በቃ sexy lady እንድትሆኑ የሚያደርግ ነው። እሱ ምንድን ነው? ተልባ ነው። ተልባ ሁለት አይነት ተልባ አለ። ነጭ ተልባና ይሄ እንደምታዩት ቡኒ ተልባ። ከለራቸው ቢለያይም ጥቅማቸው በውስጣቸው ያለው ንጥረ ነገር አንድ ነው ሁሉም። ስለዚህ ምንም ችግር የለውም ነጩንም ጥቁሩንም ብትጠቀሙ ማለት ነው። ግን ወደ አጠቃቀሙ ከመሄዴ በፊት ተልባ ለሰውነታችን በሚጠቅሙ ንጥረ ነገሮች የታጨቀ ነው። ስለዚህ ተልባ በውስጡ ካሉ ንጥረ ነገሮች ውስጥ ልንገራችሁ። ኦሜጋን፣ ፋይበር፣ ፕሮቲን፣ ቫይታሚን B1፣ ብረት፣ ማዕድን፣ ፖታሲየም፣ መዳብ፣ ማግኒዚየም፣ ፎስፈረስ፣ ዚንክ ወዘተ። እነዚህ ሁሉ በተልባ ውስጥ የሚገኙ ንጥረ ነገሮች ናቸው። እነዚህ ደግሞ ንጥረ ነገሮች ለሰው ልጅ በጣም አስፈላጊ የሆኑ ነገሮች ናቸው። ከስንፈተ ወሲብ ለመከላከል ብቻ ሳይሆን ለሰው ልጅ በጣም አስፈላጊና በጣም ከብዙ ነገሮች የሚጠብቁን በጣም ከብዙ ህመሞች የሚያድኑን ነገሮች ናቸውና ተልባ ለጨጓራና እንዲሁም ለተለያዩ የአንጀት ህመሞች፣ ለልብ፣ ለጡት ካንሰር እንዳንጠቃ ተልባ ማለት ነው። ለጡት ካንሰር እንዳንጠቃ ይከላከላል ወይም ይረዳል ማለት ነው። ስለዚህ ተልባን በመጠቀም ብቻ ከስንፈተ ወሲብ ብቻ ሳይሆን በጣም ከብዙ ህመሞች እንድናለን ማለት ነው። ስለዚህ ተልባ ደማችን እንደሚገባ ደማችን ማለት ነው የደም ዝውውራችን ጤነኛና ጤናማ እንዲሆን ይረዳል። ሌላው ደግሞ ከተዛባ የልብ ምት ይከላከላል። በተልባ በተመገብን ሰዓት ከተዛባ የልብ ህመም ይከላከላል። ካንሰርን ይከላከልልናል። እዚህ ጋር ሴት እህቶቼ ልብ የምትሉት ነገር ተልባ ከማረጥ ጋር ተያይዘው የሚመጡ ስሜቶችን ለመቀነስ እንዲሁም ጨርሶ ለማስወገድ ይረዳል። ሴት ልጅ የወር አበባዋ ሊቆም በተቃረበበትና በሚቆምበት ጊዜ በተለይም ከ48 እስከ 55 እድሜ ክልል ላሉ ሴቶች የሚያስፈልጉ ንጥረ ነገሮች ስለሚቀንሱ ለተለያዩ የማይመቹ ስሜቶችና የባህሪ ለውጦች ትጋለጣለች። እንዲሁም ለባህሪ ለውጦች ትጋለጣለች። እነዚህም የባህሪ ለውጦች መነጫነጭ፣ አልቅሽ አልቅሽ ማለት፣ የሚመጣና የሚሄድ ሙቀት፣ የፀጉር መነቃቀል፣ የፀጉር መሳሳት፣ የቆዳ መሸብሸብ ያጋልጣታል ማለት ነው። ስለዚህ ተልባን ግን ከተመገብን፣ ተልባን እንደምታዩት ይሄን ተልባ ማለት ነው። ተልባን ግን ከተመገብን ከነዚህ ሁሉ ህመሞች እንፈወሳለን ማለት ነው። በተለይ የወር አበባ ባቆመ ጊዜ የወር አበባ ከ48 እስከ 55 ባሉ ጊዜ የወር አበባ ባቆመ ሰዓት ሆርሞናችንም ስለሚቀያየር ላልተፈለጉ ባህሪያት እንጋለጣለን ማለት ነው። ነገር ግን ተልባን ከተጠቀምን ከማረጥም ሆነ ከቆዳችን ከመሸብሸብ፣ ፀጉርም ከመነቃቀል፣ ፀጉርም ከማሳሳት እንድናለን ማለት ነው። ተልባ ለሰው ልጅ ይሄን ያህል አስፈላጊ ነው ማለት ነው። ስለዚህ አጠቃቀሙ፣ አሁን ወደ አጠቃቀሙ ስነግራችሁ ተልባን እንዴት አድርገን መጠቀም እንችላለን ልትሉት ትችሉ ይሆናል። ተልባን ሞቅ ሞቅ ታረጉትና በመፍጫ ትፈጩታላችሁ። ጁስም ስትሰሩ ጁስ ላይ ቀላቅላችሁ አብራችሁ ብትጠጡት፣ በእንጀራ ፈትፍታችሁ ብትበሉት፣ በገንፎም ተልባ ብትመገቡ፣ ደግሞ በቃ በማንኛውም በሰላጣም ሊሆን ይችላል፣ በምትመገቡት ምግቦች ሁሉ ተልባን እያረጋችሁ እንደ ማንኛውም ልክ እንጀራን ሁል ጊዜ እንደምንመገበው ሁሉ ተልባንም የተቀን ተቀን ምግባችሁ ብታረጉት በህይወታችሁ ላይ በጣም ትልቅ ለውጥ ታያላችሁ። አንደኛ ፀጉራችሁ የፋፋ ይሆናል። ሁለተኛ ሰውነታችሁ ያማረ ይሆናል። በዛ ላይ ደግሞ hot፣ አሁን ለምሳሌ የወር አበባ አንድ ሴት እኮ ካቆመ የወሲብ ፍላጎት አይኖራትም የሚባል ነገር አለ። Never ever፣ ነገርኳችሁ። ሌላው ደግሞ እናንተ በአንድ ብርጭቆ ውሃ 2 የሾርባ ማንኪያ፣ በአንድ ብርጭቆ ውሃ 2 የሾርባ ማንኪያ ተልባ አድርጋችሁ ብትጠጡ፣ ሁልጊዜ ደግሞ ውሃ በምትጠጡ ሰዓት ተልባ ጋር እንደዚህ በጥበጥ እያደረጋችሁ ብትጠጡ፣ በቃ የተቀን ተቀን ምግባችሁ ብታደርጉት sexy lady ነው የምትሆኑት። ሌላውን ተውት፣ hot ነው የምትሆኑት። Hot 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 hot። ስለዚህ ይሄ ማረጥ ጋር በተለይ በተለይ ማረጥ ጋር ተያይዞ የሚመጡ ማንኛዎቹም የጸባይ መቀየርም ሊሆን ይችላል፣ የፀጉር መነቃቀልም ሊሆን ይችላል። በቃ አላስፈላጊ ነገሮች በሙሉ ተልባን በመመገብ ማስወገድና መዳን እንችላለን ማለት ነው። ገባችሁ አይደለ? ስለዚህ ተልባን የተቀን ተቀን ምግባችሁ በማድረግ ከስንፈተ ወሲብ መላቀቅና ከወሲብ ፍላጎት ማጣት ትላቀቃላችሁ። ትዳራችሁ ያማረ፣ ትዳራችሁ የሰመረ hot ነው የምትሆኑት። Hot ከሆናችሁ ደግሞ ባላችሁ እናንተን የማይወድበት ምንም ምክንያት የለም። በተለይ በተለይ የወር አበባችሁ ያቆመ ሴት እህቶቼ ተልባን ብትጠቀሙ ትልቅ ለውጥና ጤናማ ህይወት ይኖራችኋል ማለት ነው። እኔ ያልጠቀስኳቸው ብዙ ንጥረ ነገሮች ሊኖሩ ስለሚችሉ እናንተ ማንበባችሁ ማወቅ ትችላላችሁ ማለት ነው። በተረፈ ይኸው አሁን እንደምታዩት 2 ማንኪያ ተልባ፣ የ2 ማንኪያ የተልባ ዱቄት አንድ ብርጭቆ ውሃ አድርጋችሁ በጥብጣችሁ በመጠጣት የቀን ተቀን ምግባችሁ ብታረጉት በህይወታችሁ ላይ ትልቅ ለውጥ ታያላችሁ ማለት ነው። ባለትዳር የሆናችሁ በተለይ ብዙ ጊዜ ትዳር የሚፈርሰው ባልጋ ባለመስማማት ነው። ሰዎች አውጥተው አይናገሩትም እንጂ አብዛኛው ባልጋ ባለመስማማት ነው። ስለዚህ ወንድ ብቻ አይደለም ስንፈተ ወሲብ ያለበት፣ ሴትም ልጅ ስንፈተ ወሲብ አለባት። ግን ያለብሽን ስንፈተ ወሲብ ወይም ደግሞ ያለብሽን ድክመት ራስሽን ባትደብቂ ግልጽ ሆነሽ በመወያየት ባልሽ ጋር ራስሽን ማዳንና ማከም ትችያለሽ ማለት ነው። ስለዚህ ተልባን የቀን ተቀን ምግብሽ ብታደርጊ ከስንፈተ ወሲብ ትላቀቂያለሽ፣ ከብዙ በሽታዎች ትላቀቂያለሽ፣ ውስጥሽ ጤነኛ ይሆናል። ተልባን በመጠቀም ውፍረትን መቀነስ ይቻላል። ምክንያቱም ተልባ የምግቦችን digest የማድረግ እንትን ብቃት ስላለው ማለት ነው። ውፍረትም ካለብሽ እና ብዙ ተልባ በውስጣችን ያሉ ስቦችን የማቅለጥን ባህሪ ስላለው ከብዙ ነገር ትድኛለሽ፣ ጤናማ የሆነ ህይወት ይኖርሻል ማለት ነው። በቃ hot ትሆኛለሽ፣ hot hot እሳተ ገሞራ ትሆኛለሽ ማለት ነው። እና ጓደኞቼ እንደሚመቻችሁ ደስ እንደሚላችሁ ተስፋ አደርጋለሁኝ። እስኪ እውነታውን ለማወቅ አንድ ወር ሙሉ ተጠቀሙና ለውጡን ብትነግሩኝ ደስ ይለኛል። በእውነት በተለይ ሴቶች እነዚህ እኔ የወሲብ ፍላጎት የለኝም ባለጋ ባረግም አረካም የምትሉ ሴቶች ይሄን በመጠቀም ለውጡን ብትነግሩኝ ደስ ይለኛል። Thank you so much.